ለመጀመሪያ ጊዜ በሚባል በመዲናችን አዲስ አበባ የኢትዮጵያ ብሔራዊ መዝሙር በህብረት እየተዘመረ ኢትዮጵያዊነት የሚሰበክበት ታላቅ ባለ አምስት ኮከብ ሆቴል እንዳለ ያውቃሉ? ዛሬ ፕሮግራሙ ላይ ለመታደም ወስኛለሁ። ፕሮግራሙ ላይ ለማገኘው አንድ ሰው የኢትዮጵያ ብሔራዊ ባንዲራ በስጦታ ለማበርከት ወስኛለሁ። አብራችሁ ቆዩ። ተመልካቾቻችን፣ አቶ ሚሻው ይባላሉ። የሀይሌ ግራንድ general manager ናቸው። አንዳንድ ስለ ሆቴሉና ባንዲራና ስለተለያዩ ጥያቄዎች አንድ ሶስት ጥያቄ ነውና።
እሺ፣ አመሰግናለሁ። እንግዲህ ሀይሌ Hotels and Resorts Group በስሩ ከሚያስተዳድራቸው ሆቴሎች ውስጥ አንዱ ሀይሌ ግራንድ ነው።
በሀይሌ ግራንድ የተመለከትነው ነገር አንድ በጣም ቀልብ የሚስብና ብዙዎቹን ዛሬ የመገኘታችን ሚስጥር የባንዲራ በቀን ሁለቴ ጠዋት 12 ሰዓት፣ ማታ 12 ሰዓት በጣም ደማቅ በሆነ ኢትዮጵያዊነት በተላበሰ እያዩ ነው። እና ይሄን ለማድረግ ምን አነሳሳችሁ? ምንድን ነው ዓላማውስ? ምንስ ለማህበረሰቡ ማስተማር ፈልጋችኋል የሚለውን ነገር ቢገልጹ።
አመሰግናለሁ በድጋሚ። እንግዲህ ዋና መነሻ የሆነን የድርጅታችን ባለቤት እና CEO ሻለቃ ኃይሌ ገብረስላሴ ናቸው። እሳቸውም ደግሞ በዛ በዓለም አደባባይ ያከበሩትን ኢትዮጵያ ሰንደቅ ዓላማ በድርጅቶቻቸው ውስጥ ደግሞ እንደሚከበር ጠዋት 12 ሰዓት ላይ፣ ማታ ደግሞ በተመሳሳይ 12 ሰዓት ላይ ጠዋት እንሰቅላለን፣ ማታ እናወርዳለን። ይህን ደግሞ በክብር እናደርጋለን።
አዎ፣ ምክንያቱም ምንድን ነው፣ ያው ሻለቃ ኃይሌ ገብረስላሴ ቢሆኑም የዚህ ዋና መነሻ ሀሳብ ይሄን ተፈጻሚ ማድረግ የእርሱ የቀን የቀን የዕለት ስራ ስለሆነ በዚህ አጋጣሚ ያው በኢትዮጵያ ሕዝብ ስም ማመስገን እፈልጋለሁ። ምክንያቱም አውቃለሁ ያለውን የ management ጥንካሬና ይህን በዕለት ተዕለት ሳይቋረጥ በደንብ ተጠብቆ በስርዓቱ በፕሮግራሙ ላይ እርስዎም ባሉት ጊዜ እየታደሙ ትልቅ የመንፈሳዊ የኢትዮጵያዊነት መንፈስን ጥንካሬ እንዲፈጥር እየተደረገ አሁን ቅድም ለማንሳት የሞከሩት በዚህ ተጽዕኖ ተነስቶ ድሬዳዋ ላይ ተፈጠረ የሚባለው ነገር መላው ኢትዮጵያ እንደዚህ ነገር ይከተላል እና ኢትዮጵያዊነትን ተጽዕኖ መፍጠር የዚህ ባንዲራ ዓላማ ኢትዮጵያዊነትን መስበክ ነው እና በጣም ትልቅ ነገር ነው እና በጣም ደስ ብሎኛል እና በዚህም ተገኝቼ ይህን ፕሮግራም መታደም እና ለመላው ዓለም ኢትዮጵያ በውጭ ላሉ ማስተላለፍ ለመቻል እድሉ ስለገጠመኝ በጣም ደስ ብሎኛል። ከዛ ባሻገር ግን አንድ ስለ ሆቴሉ ማለት የምፈልገው ነገር አለ። በጣም የሚያምር ሀይሌ ግራንድ አዲስ ምን የተለየ service ይዞ መጣ፣ ምን ምን service ኦች አሉት እና ምን ምን አገልግሎቶች ይሰጣሉ የሚለውን ነገር እስኪ በእርስዎ በኩል ቢገልጹ።
ከሀይሌ ሆቴሎች እና ሪዞርቶች ግሩፕ ውስጥ upper upscale የምንለው ወይም አምስት ኮከብ እና ከዛ በላይ ያሉ brand ኦችን የምናስተዳድርበት category ነው። ብዙ facility ዎችን ይዘናል። መዝናኛ facility ዎች በበቂ ምርጫ በበቂ ቦታ ላይ ራሱን የቻለ building ላይ የሰፈረ አማራጮች አሉ። ያለነው አዲስ አበባ ውስጥ ቢሆንም ምናልባት ከጀርባ በኩል አይታችሁት ከሆነ ከአዲስ አበባ ውጭ የሚመስል wild view ያለበት፣ terracing ያለበት፣ ከተማ ውስጥ ሆኖ ከከተማ ውጭ ያለ የሪዞርት feeling የሚኖረው ተደርጎ ዲዛይን የተደረገ ነው። በልዩ ሁኔታ እና በልዩነት ግን አንድ ይዘን መጣን ብለን የምናስበው የምንታወቅበት የአገልግሎት አሰጣጥ ባህላችን ነው።
በአጠቃላይ ማለት የምፈልገው በነበረ ቆይታ በጣም ደስ ብሎናል። Room ኦቹንም አይተናል፣ አዳራሾቹን ለመጎብኘት እድሉን አግኝተናል። ለሰጡን ጊዜ ከነበሩት አጭር ጊዜ ቆጥበው ለዚህ ለተባረከ ዓላማ ተገኝተው ለዚህ ፕሮግራም ስለታደሙ ያው በእኔ ስም እና በዩቲዩብ ስም በጣም በሃይማኖት ዩቲዩብ ስም በጣም ማመስገን እፈልጋለሁ እና አመሰግናለሁ።
አመሰግናለሁ። ሁሌም ቤታችሁ ነው፣ አትጥፉ።
እናመሰግናለን።